ሰላም ጤና ይስጥልን ውድ የኢትዮ ጀበርቲ ሚዲያ ቤተሰቦች፣ እነሆ በዛሬው ዕለት አዲስ ነገር ይዤላችሁ መጥቻለሁ። ይህ ምንድነው? በሀገራችን በኢትዮጵያ በአሁኑ ሰዓት ላይ በተለያዩ አካባቢዎች የተለያዩ system ኦችን፣ የተለያዩ ቴክኒኮችን በመጠቀም mobile banking hack በማድረግ ብዙ ስራ እየተሰራ ይገኛል። እኔንም እንግዲህ የአካውንቴን hack ለማድረግ ጥረት ተደርጓል። ያንን record አድርጌ ለእናንተ ማስተማሪያ እንዲሆን ይዤላችሁ ቀርቤያለሁ። እስከ መጨረሻ ድረስ እንድትከታተለው እጋብዛለሁ። ከመጀመሪያ በፊት ግን ይህንን ቪዲዮ like በማድረግ፣ ቻናሉንም subscribe በማድረግ፣ ሀሳብ አስተያየታችሁን ልክ እንደኔ ደግሞ hack ለመደረግ ጥረት ሙከራ የተደረገባችሁ ካላችሁ comment ላይ አስተያየታችሁን በማስፈር አብራችሁ እንድትሆኑ እጋብዛለሁ።
መልካም። ያው እንግዲህ በዛሬው ዕለት ወደ እርስዎ ስልክ የደወልንበት ምክንያት ባንካችን ኢትዮጵያ ንግድ ባንክ ላይ mobile banking ለሚጠቀሙ customer ኦች system update እያደረግን እንገኛለን። እሺ።
ፔሽታ።
System update እያደረግን ስለሆነ ነው እሺ የተደወለው።
እሺ።
ይሰማል አይደል?
አዎ ይሰማል።
ይህ ማለት ምንድን ነው? አሁን እርስዎ ከዚህ በፊት mobile banking በሚጠቀሙበት ወቅት "Please again, connection problem, time out" እያለ system በራሱ ወደኋላ ይመልስቦታል አይደል?
አዎ።
እንዲሁም ደግሞ ገንዘብ ገቢና ወጪ ሲያደርጉ አልፎ አልፎ message ዘግይቶ የመድረስ ሁኔታ አለ አይደል?
አዎ።
ባንካችንም ይህንን ችግር ከግምት ውስጥ በማስገባት ለደንበኞቹ ከዚህ በፊት ሲጠቀሙበት የነበረውን የ 3G network ሙሉ ለሙሉ deactivate አድርገን ወይም አቋርጠን አዲሱ ሀገራችን ያስገባቸውን የጠንካራው የ network system ወደ 4G እና ወደ 5G mobile banking system መተግበሪያውን update ለማድረግ ነው እሺ የተደወለለት።
አልተደወለልኝም።
እነዚህን ችግሮች ሙሉ ለሙሉ ለማስቀረት ሲባል ማለት ነው። እሺ። ግልጽ ነው አይደል?
አዎ ግልጽ ነው።
ያው ይህንንም updating system form ለደንበኞች በ online system ነው ተደራሽ እያደረግን የምንገኘው። ማለትም እዛው mobile banking system መተግበሪያ ላይ manage beneficiary የሚል ዝርዝር አካተናል። እሺ።
Okay.
እሱ ላይ ገብተን ፎርሞትን active complete ካደረግን በኋላ ከነገ ዕለት ጀምሮ ነው እሺ ሙሉ ለሙሉ system ኦት update የሚሆነው። ስለዚህ እርስዎ የ mobile banking በቂ ግንዛቤ አሉት አይደል? አጠቃቀሙን ይችላሉ አይደል?
በደንብ እችላለሁ። አዎ።
መልካም። በ*889 ነው አይደል የተከፈተለው?
በ*889ም በ application ኑም አለኝ።
መልካም። በቅድሚያ ለመደማመጥ እንዳመቸን ስልኮትን loud speaker ላይ አድርጉት።
እሺ አድርጌዋለሁ።
Loud speaker ካረጉበት አጠገብ add call የሚል የመደመር ምልክት አለ አይደል?
Add call የሚል keypad፣ mute፣ hold፣ Bluetooth speaker ምናምን ያለው።
Add call የሚል የመደመር ምልክት ወይም ደግሞ add new call።
Add call አለች። አዎ።
Add call ን ይጫኑት። ሲነኩት keypad ይመጣል።
አዎ።
እሱ ላይ *889# ብለው dial ያድርጉት።
እሺ አደረግኩት።
ምን መጣለት?
Login፣ exit ምናምን።
አንድ ቁጥር አስገብተው send ይበሉ።
እሺ።
PIN ኦትን አስገብተው send ይበሉ። ከ1 እስከ 5 ዝርዝር አማራጭ ይመጣል።
አዎ።
መልካም። አንድ ቁጥር my account ነው አይደል የሚለው?
አዎ አንድ ቁጥር my account።
ሶስት ቁጥር ምን ይላል?
ሶስት ቁጥር airtime።
Airtime አይደል? አምስት ቁጥር more አስገብተው send ይበሉ።
Transfer to CBE ብር wallet።
አይደለም። Okay። አምስት ቁጥር ምንድን ነው የሚለው? More option ነው አይደል?
አዎ።
አምስት ቁጥር አስገብተው send ይበሉ።
እሺ።
ሲመጣ መጣ ይበሉኝ። እሺ።
መጥቷል።
አሁንም more option አስገብተው send ይበሉ።
እሺ።
Manage beneficiary ብሎ ይመጣል። ሶስት ቁጥር ምን ይላል?
አዎ manage beneficiary።
ቁጥር አስገብተው send ይበሉ።
እሺ።
ሲመጣ አሁንም ሶስት ቁጥር add new beneficiary ነው አይደል የሚለው?
አዎ።
ሶስት ቁጥር አስገብተው send ይበሉ። Enter access number ወይም account number ብሎ ይመጣል። የማናጀራችንን የ access number ይመዝግቡ። 1000።
1000።
6355።
6355።
8605።
8605።
6።
6።
በሉት። የአቶ በረዲን መሐመድን ሙሉ ስም ያመጣል።
አ
ያ የማናጀር የአቶ በረዲን መሐመድ ሙሉ ስም ያመጣል። አመጣለሁት።
አላልኩትም፣ send አላልኩትም።
Send ይበሉ።
ባንክ አጠገብ ጋር ስለሆንኩኝ ገብቼ እዛው እንትን እላለሁ።
ምን አሉኝ?
አመሰግናለሁ ለሰጠኝ መረጃ። ባንክ ሄጄ
እንግዲህ ይህን ይመስል ነበረ hack ለማድረግ የተደረገብኝ ሙከራ። እንደሰማችሁት መጨረሻ ላይ እንግዲህ እስከ መጨረሻ ድረስ እኔም የሚለውን ለማስጨረስ account ቁጥሩንም ለመስማት ስል እስከ መጨረሻ ድረስ አዳምጨው አስኪጀው ጨርሼ ነበረ። አጠገቤ ጋር ባንክ አለ፣ እዛ አሳውቃለሁ ስለው ስልኩን ጥርቅም አድርጎ ዘግቶብኛል። ይህንንም ባንክ ቤት ገብቼ ሪፖርት አድርጌያለሁ። ይህን ይመስል ነበር የያዝኩላችሁ ፕሮግራም። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ቻናሌን አሁንም በድጋሚ subscribe እንድታደርጉ፣ ሀሳብ አስተያየታችሁን comment ላይ እንድታሰፍሩ እጋብዛለሁ። አመሰግናለሁ።